በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? እንኳን እግዚአብሔር አምላካችን በቸርነቱ በይቅርታው በርኅራኄው ጠብቆ ከዚች ዕለት ከዚች ሰዓት አደረሰን አደረሳችሁ። እንደ እግዚአብሔር ፈቃድ በእግዚአብሔር ቃል መነሻ የእግዚአብሔርን ቃል መነሻ በማድረግ እንነጋገራለን። በዋጋ ተገዝታችኋልና የሰው ባሪያዎች አትሁኑ። ፈቃደኞች ናቸው አይደል? አዎ፣ የማንም ባሮች አይደላችሁም። እናየዋለን፣ እናየዋለን። ብዙ ነው። ይሄ ነው የገደለንና የሰው ባሪያ መሆን። በዋጋ ተገዝታችኋልና የሰው ባሪያዎች አትሁኑ። ምናልባት እንደ እግዚአብሔር ፈቃድ በተከታታይ የምንማረው ነው። መሰረታዊ ትምህርት ነው የምንከታተለው። ምክንያቱም ሐዋርያ ነው፣ የሐዋርያ ቃል ነው ይሄ፣ እኔ አይደለም። ከየት እንደተገኘም አሁን አብረን እናያለን። በዚህ ላይ በዚህ ርዕስ የምናየው ብዙ ነገር ስላለ በተከታታይ እንመለከተው ይሆናል እግዚአብሔር ከፈቀደልን እና ዛሬ ክፍል አንድ ነው የምናየው። በሴጥ ተሣየጠክሙ ኢትኩኑ አግብርተ ሰብእ፣ በዋጋ ተገዝታችኋልና የሰው ባሪያዎች አትሁኑ። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 23። አዎ፣ እንግዲህ ይህንን ልብ ልንለው ይገባናልና ባሪያ ምንድን ነው? ሰዎች እንዴት ነው ሰውን ባሪያ አድርጎ የሚገዙት? ምንድን ነው ይሄ ራሱ? ለምንድን ነው በመጽሐፍ ቅዱስ እንዲህ የተባለው? ምን አይነት ባርነት ነው? ሰዎችስ ሰዎችን ባሪያ አድርጎ የሚገዙት እንዴት ነው? ሐዋርያውስ ባሪያዎች ለሰዎች ባሪያዎች አትሁኑ ያለው በምን ምክንያት ነው? ምን አይነት ባርነት ነው? ይህንን አብረን ሁላችን የምናየው ይሆናል። ትምህርቱን የምናየውም በዚህ መሰረት ስለሆነ ማለት ነው። ባሪያ ነፃነትና መብት የሌለው፣ በራሱ ፈቃድ የፈለገውን ማድረግ የማይችል፣ በጌታው ትእዛዝ ብቻ የሚመራና የታዘዘውን ብቻ የሚሰራ ነው ባሪያ ማለት ነው። በጥንቱ ቋንቋ ነው የተጻፈው። ምናልባት ዛሬ ባርነት ላይኖር ይችላል። ግን መጽሐፉ የተጻፈው በዛ ስለሆነ በዛ ነው የምንመለከተው። ሁሉም ነገር በዓለም ላይ ያለው ነገር ሁሉ ትምህርት ሰጪ ነው እና ስለዚህ ምናልባት በታሪክም ይሁን በመጽሐፍም አንብባችሁም ቢሆን ባርነት በነበረበት ዘመን ባንደርስም ታሪኩን በመጽሐፍ ስናነብ በዚህ መልኩ ነው። ባሪያ ነፃነት መብት፣ ባሪያ ነፃነትና መብት የሌለው፣ በራሱ ፈቃድ የፈለገውን ማድረግ የማይችል፣ በጌታ ትእዛዝ ብቻ የሚመራና የታዘዘውን ብቻ የሚሰራ፣ እንደ ከብት ማለት ነው። ዝም ብሎ መነዳት ነው። ሂድ በዚህ ከተባለ መሄድ ነው። በቃ ይሄ ነው ስራው በአጠቃላይ። ይህንን በመጽሐፍ ቅዱስ አንድ መቶ አለቃ የተናገረው በዚህ መሰረት ነውና ምን አለ? ባሪያዬን አለ፣ ባሪያዬንን ይህንን አድርግ ብለው ያደርጋል። ባሪያ አላደርግም፣ ይሄን አልሰራም፣ ይሄን አልፈጥርም ማለት አይችልም። እንደ ከብት የተገዛ ስለሆነ ማለት ነው። ለዚህም ነው ይሄ መቶ አለቃ በማቴዎስ ወንጌል ምዕራፍ 8 ቁጥር 9 ላይ የምታገኙት ነው። ጌታ ያመሰገነው ሰው ነው። ምሳሌ መስሎ ነው የተናገረው። ጌታ ወደ እርሱ ቤት ችግር ነበረበትና እባክህናና ልጄን አድንልኝ ብሎ ጌታን መልእክተኞች ላከበት ወደ ጌታ። ጌታም እሺ ብሎ ወደ እሱ ሲመጣ ይሄ መቶ አለቃ አየውና ኧረ እባክህን ከቤቴ ጣራ በታች ትገባ ዘንድ አይገባኝም። እኔም እኮ እንደ አቅሜ ገዥ ነኝ፣ እምገዛውም አለኝ። ከኔ በታችም ጭፍራዎች አሉ፣ ወታደሮች አሉ። እኔ መቶ አለቃ ብሆን ከኔ በታች አሉ። እነርሱንም ዘብ ቆሞ ያደረውን ሂድና እረፍ፣ አርፎ ያደረውን ና ዘብ ቁም ብዮ ብሎ ያደርጋል። በዚህም ላይ ደግሞ ባሪያዎችም አሉኝ ምገዛቸው። አሁን ከዛ ከወታደሩ የተለየ ነው። ባሪያ ያ ወታደር በፈቃደኝነት በደሞዝ የሚያገለግል ነው። ባሪያ ግን በገንዘብ ተገዝቶ ነው። ከዚህ ጋር ጨመረና ባሪያዬም አለ። ባሪያዬ እንደ ከብት የምነዳው የገዛሁት ባሪያዬም ይህን አድርግ ካልኩት ከማድረግ በስተቀር እምቢ ማለት አይችልምና እንዲህ ነው ብሎ ምሳሌ መሰለው። ጌታ አደነቀው። በጣም በጣም በእስራኤል መካከል እንኳን እንዲህ አይነት ታላቅ እምነት አላገኘሁም አለው ጌታ። ምክንያቱም ምሳሌ መስሎ ነው የመሰለው። ምሳሌው ምንድን ነው? እንኳን አንተ እኔም እኮ አዛዥ ነኝ እንደ አቅሜ። ስለዚህ ከበታቼ ያሉት ይታዘዙኛል፣ ወታደሩም ይታዘዘኛል፣ ባሪያውም ይታዘዘኛል። አንተማ ሰማይና ምድርን የምትገዛ ጌታ ስለሆነ እዛ ሆነ በልጄ ላይ ያደሩትን አጋንንት ውጡ ብትላቸው እኮ ይሆናል፣ ይወጣሉ። ስለዚህ እኔ እንደ አቅሜ ባሪያውን እንዲህ አድርግ ብዬ ስለው የሚያደርግ ከሆነ አንተ ደግሞ በፍጥረት ላይ የሰለጠንክ ጌታ ነህና ውጣ ብትለው ይሆናል አለው። ይህን አይቶ እንደ እምነቱ ይሁንልህ አለ። ዳነ። ሰውየውም አደነቀ። በማቴዎስ የምናየው አሁን እዚህ ያመጣ ነው ባሪያዬ ይህንን አድርግ ብለው ያደርጋል። ስለዚህ እምቢታ የለም፣ ወይንም ደግሞ በራሱ ፈቃድ ይህን አደርጋለሁ ወይንም በዚህ ሰዓት አይመቸኝም፣ በዚህ ሰዓት ነው የምሰራው ሊል አይችልም። ነፃነት የሌለው ስለሆነ ማለት ነው ባሪያ። ጌታ በወንጌል በሌላ መልኩም ልብ አድርጉት። አሁን ስለ ባሪያ ነው የምናየው። ምክንያቱም ርዕሳችን ምንድን ነው? ከኔ ጋር እያላችሁ ርዕሱ ከተረሳ እኮ ዋጋ የለውም ትምህርቱ። በዋጋ ተገዝታችኋልና የሰው ባሮች አትሁኑ ነው። ስለዚህ የባሪያን ክፋት ማለት ባሪያ ምን አይነት እንትን ውስጥ እንደሚኖር መጀመሪያ ማየት ስለሚኖርብን ነው። ስለዚህ ጌታ በወንጌል አንድ ባሪያ አለ። አንድ ባሪያ ለሁለት ጌቶች መገዛት አይችልም ብሏልና በዋጋ የተገዛ ባሪያ የሚገዛውና የሚታዘዘው በዋጋ ለገዛው ጌታ ብቻ ነው። በወንጌሉ እንደተቀመጠ ለሁለት ጌታ ማገልገል አይችልም ተብሏል። ያ በገንዘብ የገዛው ብቻ ነው። ቢፈልግ ይሸጠዋል፣ ቢፈልግ ለሰው ስጦታ አድርጎ ይሰጣል። ሰውን ለሰው ስጦታ አድርጎ ያንተን ያገልግል ብሎ ይሰጣል ማለት ነው። ስለዚህ ነው ባሪያ። በሌላ መልኩም ይሄ ባሪነት ከተነሳ ዘንድ በመጽሐፍ ቅዱስ እነ ቅዱስ ጳውሎስ የቅዱስ ጳውሎስን መልእክታት በሙሉ ካያችሁት የኢየሱስ ክርስቶስ ባሪያ ብሎ ነው የሚጽፈው። ራሱን የሚጠራው የኢየሱስ ክርስቶስ ባሪያ ብሎ ነው የሚጠራው። አሁን አንዳንዶቹ መጽሐፍ ቅዱሱን ለውጠው አገልጋይ ብሎ ለውጠውታል። ባሪያና አገልጋይ የተለያዩ ነገሮች ናቸው። ቢመሳሰሉም ልዩነት አላቸው። ባሪያ በገንዘብ የተገዛ፣ ቅድም እንዳልኳቸው በገንዘብ የተገዛ ሙሉ በሙሉ ሕይወቱ በሰውየው በጌታው እጅ ነው ያለው። የሰውየው ሕይወት ሙሉ በሙሉ። አገልጋይ በገንዘብ ተቀጥሮ ይሰራል። ገንዘብ ከተከፈለ ይሰራል፣ ካልተከፈለ አልሰራም ብሎ ሊሄድ ይችላል። በገንዘብ የሚቀጠር ስለዚህ ልዩነት አለው። እኛ ግን ልብ ሐዋርያ ቅዱስ ጳውሎስ ሐዋርያ ነኝ ብሎ እንኳን አይጽፍም። እኔ የኢየሱስ ክርስቶስ ባሪያ ይላል። ሙሉ በሙሉ ለሱ ተሰጥቻለሁ። ሙሉ በሙሉ የኢየሱስ ነኝ። በእኔ ሕይወት ላይ የሚያዘው ኢየሱስ ብቻ ነው። በራሴ ፈቃድም አልንቀሳቀስም፣ ሌላም ሰው አያዘኝም። እኔ ለኢየሱስ ክርስቶስ የተሸጥኩ፣ ለኢየሱስ ክርስቶስ የተገዛው ባሪያ ነኝ። ለእግዚአብሔር ባሪያ መሆን ክብር እንጂ ውርደት አይደለም። ብዙ ሰዎች በቅዳሴውም በምኑም በቤተክርስቲያን አካባቢ ስናይ እኔ አገልጋይህን ይሉልሃል። ያቺ እኮ ባሪያ ላለማለት እኮ፣ እኔ ባሪያህን ላለማለት እኔ አገልጋይህን ነው። አገልግሎት አለ የለም ማለት አይደለም። ተክህነ አገለገለ ነውና ካህን ማለት አገልጋይ ማለት ነው። በዛ ደረጃ ካየ ነው። ግን ይሄኛው እኔ አንተ ባሪያ የሚለው ሙሉ በሙሉ ገንዘብህ አድርገህኛል፣ ሙሉ በሙሉ በእኔ ላይ የማዘዝ ስልጣን አለ፣ የምታንቀሳቅሰኝ አንተ ነህ፣ የእኔ ምርጫ አንተ ነህ ብለን ማመናችንን መቀበላችንን ለማመልከት ነው እንጂ ዝቅታን፣ ውርደትን፣ የበታችነትን አያመለክትም። በመሰረቱ ውስጥ ደግሞ ለእግዚአብሔር ባሮች ብንባል ይበዛብናል እንጂ እንዴት ነው ያንሰናል? እንዲሁ እኮ አለመገንዘብ እና ይሄን ይለውጣሉ። ለማንኛውም ይሄን ያነሳሁት ባሪያ ስለሚለው ነው። ምክንያቱም የትምህርታችን ርዕስ በዋጋ ተገዝታችኋልና የሰው ባሮች አትሁኑ ነው። ስለዚህ ክርስቲያን በዋጋ ተገዝታችኋል ነው አይደለም ያለው? አዎ፣ የገዛን ማን ነው? የተገዛንበትስ ዋጋ ምንድን ነው? ይሄንን ማየት ይኖርብናል። በዛ ከተገዛን ለገዛን ጌታ ብቻ ነው ማገልገል ያለብን እንጂ የሰዎች ባሮች መሆን የለብንም ማለት ነው። እንዴት ሰዎች ባሮች እንደሚያደርጉ ምናልባት እንደ እግዚአብሔር ፈቃድ በትምህርት ውስጥ እናገኘዋለን። ክርስቲያን በውድ ዋጋ የተገዛ የኢየሱስ ክርስቶስ ባሪያ ነውና በውድ ዋጋ ለገዛው ለኢየሱስ ክርስቶስ እንጂ ለሰው ባሪያ መሆን አይገባውም። ክርስትና የገባው ሰው ነው። እንግዲህ አሁን ልብ አድርጉት። ሰዎች ባሪያ አድርጎ የሚገዙን ወይንም ደግሞ ባሪያ አድርጎ ይገዙናል ወይንም ባሪያ አድርጎ ይገዟቸዋል የሚለው እኛ በምናውቀው መንገድ አይደለም፣ በተሰወረ መንገድ ነው። ያንን መንገድ ዛሬ እናየዋለን። ለዛ ያልተገዛ ሰው ካለ እሱ ትልቅ ሰው ነው። ለዛ ያልተገዛ እናያለን ወደፊት። ለዚህም ነው ሐዋርያው የቆሮንቶስን ክርስቲያን የሰው ባሮች አትሁኑ ያላቸው። ክርስቲያን ለማን የተገዛ ነው? ለኢየሱስ ክርስቶስ የተገዛ ባሪያ ነው። ኢየሱስ ክርስቶስ ገዝቶታል፣ ፈጥሮታል እያልኩኝ ነው። ገዝቶታል እያልኩኝ ነው። ልብ አድርጉት። መፍጠርና መግዛት ለየራስ ስለሆነ መፍጠርን በመፍጠሩ እናየዋለን እንጂ መግዛትንም በመግዛቱ ነው። እና ስለዚህ በዋጋ የተገዛ ነው ይላል ቅዱስ ጳውሎስ። በዋጋ ተገዝታችኋል እንዳለ ክርስቶስ በዋጋ ምንድነው? ክርስቲያን በዋጋ የተገዛ ነውና የተገዛበትን ዋጋና ገዢውን አውቆ ለገዛው ጌታ ብቻ መታዘዝ አለበት። ተገዝተሃል ከተባልክ በምን እንደተገዛ መጀመሪያ ማወቅ ያስፈልጋል። በምንድን ነው የገዛኝ? የገዛኝስ ማን ነው? በምንድን ነው የገዛኝስ? ይሄ መጽሐፍ ቅዱሱ በግልጽ ያስቀምጠዋል ማለት ነው። እሺ ባር እንግዲህ አሁን የተገዛንበትን ዋጋ ሊያመጣ ነው፣ በምን እንደተገዛ። ምክንያቱም በዋጋ ተገዝታችኋል ካለ መጀመሪያ ይህንን ርዕስ ተከትለን የምንሄድ ከሆነ ተገዝታችኋል ይለናል። ማን ነው የገዛን? በምን ተገዛን? የእኛ ጥያቄ ነው። ለዚህ መልስ ማግኘት መቻል አለብን። ለሰዎች ባሪያዎች አትሁኑ ብሏልና ሰው ባሪያ አድርጎ ሰውን የሚገዛው በምን መልኩ ነው? ይህን ማወቅ አለብን። ለዚህ ነው ርዕስ የሚሰጠው ማለት ነው። ለሰው ፊት ሳያደላ በእያንዳንዱ ላይ እንደ ስራው፣ እችንም እንዳትረሱልኝ። እቺ ዋና ይህንን ጥቅስ ያመጣንበት ወይንም ይህን ርዕስ የተከልንበት ዋናው ይሄ ነው። ለእያንዳንዱ ምንድን ነው? በእያንዳንዱ ላይ ምን ያደርጋል? እንደ ስራው፣ ልብ አድርግ፣ እንደ ስራው የሚፈርደውን አባት ብላችሁ የምትጠሩ ከሆነ አለ። ማንን ነው አባት ብለን የምንጠራው? በእያንዳንዱ ላይ እንደ ስራው የሚፈርደውን። ስራ ዋጋ የለውም የሚሉ ክፍሎች ስላሉ ሀሳባቸውን በሰው ላይ ለመጫን ልብ አድርግ። አንዱ ይሄ ነው። ሰውን ባሪያ የሚያደርጉት የራሳቸውን ሀሳብ በማሸከም ነው። መጽሐፍ ቅዱስ ግን እግዚአብሔር ይመጣል። ሲመጣ ምን ያደርጋል? ለእያንዳንዱ እንደ ስራው ይከፍለዋል አይደል? ይሄ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ብንመለከት በዚህ ነው መጽሐፉ የሚሄደው። ሰዎች ግን ይህንን ከዚህ ለማውጣት የራሳቸውን ሀሳብ በሰው ላይ ጭነው ሰዎችን ለራሳቸው ባሪያዎች ለማድረግ የሚፈልጉ አሉ ማለት ነው። እንደ ስራ የሚፈርደውን አባት ብላችሁ የምትጠሩት ከሆነ በእንግድነታችሁ ዘመን በፍርሃት ኑሩ። የእንግድነታችን ዘመን መቼ ነው? ኖራችሁ ታውቃላችሁ? የእንግድነትን ዘመን ራሱ መጽሐፉ እንዴት እንደሚነግረን እዩት። በእንግድነታችሁ ዘመን መቼ ነው የእንግድነታችን ዘመን? ዛሬ ከተፈጠርንበት ጊዜ ጀምረን እስክንሄድ ድረስ የምንኖረው በእንግድነት ነው። ተመልከቱት። በዛ ውስጥ ግን እንደ ስራ የሚፈርደውን አባት ብለን ስለምንጠራው በእንግድነታችን ዘመን ነው ችግር የሚፈጠረውና በምን ኑሩ ያለ? በፍርሃት ኑሩ።
ያየኛል። በእያንዳንዱ ስራ የሚፈርድ ጌታ አባት ብዬ እየጠራሁት ነው፣ ከላይ ያየኛል እያል በዘመናችን እቺ በተሰጠን የእንግድነት ዘመን ማለት ነው። በዛን ዘመን በፍርሃት ኑሩ ነው። እንግዲህ በዛን ዘመን ነው እሱን ፈርተን መልካም ነገር የምንሰራውም ማለት ነው። በዛን ዘመን በእንግድነታችን በሰራነው፣ በእንግድነታችን ዘመን በሰራነው ስራ ነው ዋጋ የሚከፍለን ማለት ነው። ምክንያቱም ዋጋ ለመክፈል ነው የሚመጣው። ልብ አድርግ ካለ በኋላ ሐዋርያው ከአባቶቻችሁ ከወረሳችሁት ከማይረባና ከማይጠቅም ስራችሁ፣ አሁን ዋጋውን ሊያመጣ ነው የተገዛ ነው። እዚህ ውስጥ ልብ አድርጉ እንግዲህ ከአባቶች የወረስነው ሃይማኖት ያልሆነውን፣ ትክክል ያልሆነውን፣ እግዚአብሔር የማይወደውን፣ እግዚአብሔር የማይደሰትበትን ብዙ ባህል ብዙ እምነት አድርገን የያዝናቸው ነገሮች ይኖራሉ። በዛን ዘመን ለነበሩት ብቻ አይደለም። ዛሬም በባህል ተተብትበን ነው የምንኖረው። ሰዎች በተናገሩት ወሬ ተተብትበን ነው የምንኖረው። ይሄ ሰዎች የሚያወሩት ነገር መጽሐፋዊ ነው? እግዚአብሔር ይወደዋል? በዚህ መልኩ ሰዎች በሚያወሩት መልክ እግዚአብሔርን ባገለግል ዋጋ ይከፍለኛል? ይህን መጠየቅ፣ ማሰብ፣ ማወቅ ያስፈልጋል። ዝም ብሎ ብቻ ማንም የተበተበውን ትብትብ ተከትለን መሄድ የለበትም። ለዚህ ነው ከአባቶቻችሁ ከወረሳችሁት ከማይረባና ከማይጠቅም ስራችሁ የተቤዣችሁት ልብ አድርግ እንግዲህ ምንም ዋጋ በማይገኝለት ነው የተገዛ ነው፣ የተቤዠ ነው ወይም የተገዛ ነው። በሚጠፋ በወርቅ፣ ወርቅ ጠፊ ነው አይደል? ወይም በብር፣ ብርም ጠፊ ነው አይደል? እኛ የተቤዠንበት ዋጋ አይገኝለትም ከሁሉ በላይ ስለሆነ እንዳይደለ ታውቃላችሁ። ይህን ሁሉ እንግዲህ ጥሩ ክርስቲያን ይህን ያወቀ ክርስቲያን ታውቃላችሁ እኮ ነው ያለ ቅዱስ ጴጥሮስ። ታውቃላችሁ በምን እንደተገዛችሁ። እንዴ በሌላ መልኩ በውድ የገዛነውን ዕቃ፣ በብዙ ገንዘብ የገዛነውን ዕቃ አዘግዝቀን ለማይረባ ነገር እንሸጣለን እንዴ? አንሸጥም፣ አንሸጥም። እንደው ከአቅም በላይ የሆነ ነገር ካልገጠመን በስተቀር አሁን እንደው በእውነት እንደው በአንገታችን ያለው ሀብል እንበል፣ በጣታችን ያለው የወርቅ ቀለበት ብንል፣ አሁን እንደው በማይረባ ገንዘብ ቢሰጡን እንሸጣለን? ለምን? በውድ ነው የገዛ ነው። እኛም እንግዲህ በውድ ዋጋ በማይገኝለት በውድ ነገር እስከተገኘን ማን ነው እስከተገዛን ድረስ ለማይረባ ነገር መሸጥ የለብንም ማለት ነው። ለዚህ ነው ለሰው ባሪያዎች አትሁኑ ያለው። እና ካለ በኋላ ታውቃላችሁ። እና ምንድን ነው ታዲያ በምንድን ነው የተገዛ ነው? ነውርና እድፍ እንደሌለው እንደ በግ ደም በክርስቶስ ክቡር ደም ነው እንጂ ተገዛችሁበት። በዋጋ ተገዝታችኋል አይደለም? በምን እንደተገዛን አየን። ማን እንደገዛንም አየን አይደል? ገዢያችን ኢየሱስ መሆኑን። ኢየሱስ በምን ገዛን? በደሙ። ስለዚህ እኛ የማን ባሮች ነን? የኢየሱስ ክርስቶስ ባሮች። የኢየሱስ ክርስቶስ ባሪያ ማለት ቅድም እንደተናገርኩኝ ኢየሱስ ያዘዘውን ብቻ ነው የምንሰራው። ተግባባን? ሰዎች የራሳቸው ሕግ አውጥተው የራሳቸው ወንጌል ፈጥረው ሊያወሩ ይችላሉ። ያ ከኢየሱስ ወንጌል ጋር የማይስማማ ከሆነ አንቀበለውም። ለምን? የእነሱ ባሪያዎች ላለመሆን። ልብ አድርግልኝ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 17 እግዚአብሔር ባርጉት፣ እግዚአብሔር ፍጹም ሰው ሆኖ፣ ኢየሱስ ክርስቶስ ማለት ነው። እግዚአብሔር ፍጹም ሰው ሆኖ ወንጌልን ያስተማረው ሰዎች እንደ ገዛ ፍላጎታቸው በሚለፈልፉት ቃላት፣ በይበልጥ እነዚህ ናቸው። ጻፍንም ይላሉ፣ አሰበክንም ይላሉ። የራሳቸውን ፈጠራ ነው የሚቀባጥሩት። ህብረተሰቡ በሙሉ ያንን ሰዎች የሚቀባጥሩትን ነው የያዘው፣ የእግዚአብሔርን ቃል ትቶ ማለት ነው። እስቲ ራሳችሁን እዩት። ስንቶቻችሁ ናችሁ የሰው ባሪያዎች የሆናችሁት? የሰው ቃል በመሸከም ማለት ነው። አሁን እዚህ ባርነት የሚመጣው የሰውን ቃል በመሸከም፣ እንደው ትምህርት መስሏችሁ የሐሰት ትምህርት የተሰበከውን ሁሉ ተቀብለህ የምትኖር ከሆነ አንተ የዛ ሰውዬ ባሪያ ነው። እሱ ጭኖሃልና እሱ የጫነህን ነው ተጭነህ የምትሄደው ማለት ነው። እንደ እግዚአብሔር ቃል የተነገረ ብቻ ነው ነፃ የሚያወጣው። እና ወደ ገዛ ፍላጎታቸው ምንድን ነው? እንደ ገዛ ፍላጎታቸው በሚለፈልፉት ቃላት ባሪያዎቻቸው እንዳያደርጉንና ባለቤት እንደሌለው ከብት ወደ ራሳቸው ፍላጎት እንዳይነዱን ነው። ምን የሆነው ከላይ ይውልኝ፣ እግዚአብሔር ፍጹም ሰው ሆኖ ወንጌልን ያስተማረው። ስለዚህ ሰው መጥቶ በቃላት ሲነዳ በወንጌል የተገነባ ከሆንክ ዞር በል፣ ወንጌል እንዲህ አይልም። ይሄን ከየት አመጣኸው? እኔ ይህን ትምህርትን አልቀበለውም፣ ወንጌል እንደሱ አይልም እንላለን ማለት ነው። ምክንያቱም መከላከያ ነው የሰጠን እግዚአብሔር፣ ሰዎች እንዳይነዱን፣ ሰዎች ፍላጎታቸውን እንዳይጭኑብን እና ከኃጢአት እና ከሰዎች ባርነት ነፃ የሚያወጣው ምንድን ነው? እሱ የእግዚአብሔር ቃል ነው። የእግዚአብሔር ቃል ከሰዎችም ባርነት ከኃጢአትም ባርነት ነፃ ያወጣል። እና ቀጥልልን። እናንተ ክርስቶስ ሲያስተምር እናንተ በቃሌ ብትኖሩ በእውነት ምንድን ናችሁ? ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል። ይሄ ማለት ነው ከባርነት አርነት ማለት ከባርነት ነፃ መውጣት ማለት ነው። ስለዚህ አርነት ያወጣችኋል። ምንድን ነው ሰጥቶን የሄደው? እናንተ በቃሌ ብትኖሩ ከዚህ እንዳናውጹን ነው፣ ሰዎች ወደ ራሳቸው ቃል እንዳይወስዱን። ስለዚህ በእግዚአብሔር ቃል ከኖርን እኛ የማን ደቀ መዛሙርት ነን? የኢየሱስ ክርስቶስ ደቀ መዛሙርት ነን። እውነትንም ታውቃላችሁ እኮ ነው ያለው። እውነት ምንድን ናት? ወንጌል። እውነት ነፃ የምታወጣ እግዚአብሔር ቃል ናት፣ ወንጌል ናት። እውነትን ታውቃላችሁ። ያወቅናት ወንጌል ወይንም እውነት ምን ታደርጋለች? አርነት ታወጣችኋለች ወይንም አርነት ታወጣናለች። ዮሐንስ ወንጌል ምዕራፍ 8 ቁጥር 31። እሺ፣ ለምሳሌ የሰዎቹን ሐሳብ ነው። ለምሳሌ ሰዎች የራሳቸውን ሐሳብ በሰው ላይ በመጫን የራሳቸው ባሪያዎች ለማድረግ እንደሚሞክሩ ሐዋርያ ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክት ላይ የገለጸውን እንመለከታለን። ከባዶች እኮ ናቸው። በጣም ከባዶች ናቸው። ሰዎችን የራሳቸው ባሪያ ለማድረግ በጣም ከባዶች ናቸው። እንኳንስ እኛ ተራዎችን አይደለም እነ ቅዱስ ጳውሎስን የራሳቸው ባሪያዎች ለማድረግ ሙከራ ያደርጉ ነበረ። እናያለን፣ ንባቡ ይነግረናል። ምን አለ? አብሮኝ የነበረው ቲቶም የግሪክ ሰው፣ አረማዊ ማለት ነው። ምክንያቱም መጽሐፍ ቅዱሱ የግሪክ ሰው ብሎ ይጽፋል። በዛን ሰዓት ሰው በሁለት መልኩ ነው በዓለም ላይ ያለው። ሐዋርያት በሚያስተምሩበት ዘመን ወይም ክርስቶስ በመጣበት ዘመን ሰዎች በሁለት መልክ ብቻ ነው ያሉት፣ አይሁዳዊ፣ አረማዊ። ከዚህ ውጭ የለም ማለት ነው። አረማዊ ዝም ብሎ መደዴ ሕግ የሌለው እግዚአብሔር የማያውቅ ማለት ነው። አሁን ከዛ ይለዩና የመጽሐፍ ቅዱስ ሰዎች የግሪክ ይሉላል። ግሪክ ሀገር ናት። በዛ ያሉ ሰዎች ከዛ ውጭ ያሉ ምን ሊባሉ ነው? ስለ አረማዊ የሚለው ከእምነተ አይሁድ ውጭ የሆነውን በሙሉ ጠቅልሎ ይዛል። አይሁዳዊ የሚለው ደግሞ color ን ዘርን አይከተልምና ሃይማኖት ስለሆነ በአይሁድ እምነት ያመነውን በሙሉ ይዛል። ስለዚህ ሰው በሁለት group ነበረ በዛን ሰዓት ማለት ነው፣ በአረማዊነትና በአይሁዳዊነት። ስለዚህ የግሪክ የሚለው የሰዎቹ ደካማ አስተሳሰብ እንጂ አረማዊ የሚለው ነው። እና እንግዲህ በሌላ መልኩም አረማዊ የሚሆነው አረማዊ ግዝረት አያውቁም። ባርኩት። አረማዊ ግዝረት የማን ነው? የአይሁድ ነው። ስለዚህ ሲሆን አለ አረማዊ ሲሆን ወይንም የግሪክ ሰው ሲሆን እንዲገዘር ምን አለ? ግድ አላልሁትም አለ ማለት ነው። ቲቶን ከአንድ ቦታ አግኝቶ አስከትሎታል፣ አብሮ ይከተላል። እና እንዲገዘር ግድ አላልኩትም። ለምንድን ነው ግድ ያላለው? ግዝረት አይጠቅምም ብሎ ነው ወይስ የሰጋ ነገር አለ? ያሰጋው ነገር አለ? ግዝረት ይጠቅማል አይጠቅምም በሚለው ደረጃ ላይ አይደለም። ግዝረት በቅዱስ ጳውሎስ ዘንድ ዋጋ የለውም። በእኛም ዘንድ እንደዛው ነው። ልወቅ ልብ አድርግ፣ ግዝረት ዋጋ የለውም።
ተገዘረ አልተገዘረ ቀረ፣ እሱ በኦሪት ቀርቷል። ሆኖም ግን ሐዋርያው በዚህ ምክንያት አይደለም፣ ሌላ ሌላ አለ። እርሱ ሰዎች ሾልኮ የገቡ ስላሉ ለነዛ ሰዎች ባሪያ ላለመሆን ነው። ምን አለ? ይኸውም አለ ባሪያዎች ያደርጉን ዘንድ፣ ባሪያዎች ያደርጉን ዘንድ ሰዎች መግባታቸውን ነው የሚያሳየው። በክርስቶስ ኢየሱስ ያገኘናትን ነፃነት ሊሰልሉ፣ ሰላዮች አየህ፣ ሊሰልሉ በስውር ወደ እንዴት ነው በስውር የገቡት? እንዴት ነው በስውር መግባት ማለት? በበር አልገቡም፣ ተሰውሮ እንዴት ነው የገቡት? ልብ አድርግ። ክርስቲያን ሳይሆን ክርስቲያን መስሎ ማንነቱን በክርስትና ሸፍኖ ክርስቲያን ነኝ ብሎ የገባ ነው። በስውር ማለት ይሄ ነው። በስውር ወደኛ የገቡ ምን ሐሰተኞች ወንድሞችን። በዛን ዘመን ወንድሞች ማለት ክርስቲያን ማለት ነው። ክርስቲያን የሚለው ስም ኋላ ስለሆነ የወጣው በዛን ሰዓት ወንድሞች የሚል ነው ይሆናል። ወንድሞች፣ ደቀ መዛሙርት እንዲህ ተብሎ ነው የሚጠራ በዛን ዘመን። ከዛም በኋላ ነው ክርስትና ክርስቲያን የሚለው ነገር ስያሜ ሲያገኙ ከዛ በኋላ ክርስቲያን እየተባሉ ይጠራሉ። ወንድሞች የሚለው ብዙም ቀረ ማለት ነው። አሁን ሐዋርያ በሚጽፍበት ጊዜ ግን ወደኛ የገቡ ምንድን ናቸው? አየህ፣ ሐሰተኞች። ምንድን ነው ሐሰቱ? ክርስቲያን ሳይሆኑ ክርስቲያን ነን ብለው የገቡ፣ ሳያምኑ አማኝ መስሎ የገቡ እና ሐሰተኞች ወንድሞችን ደስ አይበላቸው ብዬ ነው አለ። ምን ያልሆነ ቲቶንን እንዲገረዝ ያላስገደድኩት። እነሱ እንግዲህ ማን ነው ግዝረትማ ከሌለ ሰው አይድንም ያለ ግዝረት የሚለውን የራሳቸውን አስተሳሰብ በሰው ለመጫን ነው። አሁን እነሱን ፈርቶ ወይንም ደግሞ እንዲህ ይላሉ ብሎ ቲቶን ቢገርዝ ኖሮ የእነሱ ባሪያ ሆነ ማለት ነው። የለም የእናንተ ባሪያዎች አይደለም፣ የእናንተን ነገርማ አልሸክም። አሁን ትምህርት ወይንም ደግሞ የሰዎችን ሀሳብ ነው አልቀበልም፣ ለእናንተ ሀሳብ ባሪያ አልሆንም ነው። ስለዚህ ባሪያዎች ሊያደርጉን ዘንድ እኮ ነው የተገብቷል። ምን አድርገው እንዴ ግዝረትማ መቅረት የለበትም መገረዝ አለበት ብሎ ካለ እነ ጳውሎስ የማን ባሪያ ሆኖ የነዚህ ማለት ነው የግዝረት ሰባኪዎች። አሁንም በትምህርታችን የምንፈልገው የእግዚአብሔር ቃል አስመስለው ሐሰት የሚሰብኩ ስላሉ አሁን ግዝረት በመጽሐፍ ቅዱስ ያለ ነው አይደል? እናውቃለን አይደል? ተመልከት፣ ጊዜው አልፎበታል፣ አብቅቷል። በዘመነ ወንጌል ወንጌል አላስገባ ስላለ ነው የተነሳው። ባርጎት ለምንድን ነው የቀረው? የእግዚአብሔር ሕግ አልነበረም ወይ? ለምንድን ነው የቀረው ቢባል ወንጌልን አላስገባ ብሎ ስላስቸገረ አስወገዱት። እንደ ዛሬዎቹ ዝም ብለው የሚያንቀላፉ አይደሉም። እና ተሰበሰቡና ይሄ ነገር ወንጌልን አላስገባ አለ። አሕዛብ ወደ ወንጌል እንዳይገቡ ችግር ተፈጠረ፣ ጦርነት ተከፈታል። በል ከዛሬ ጀምሮ ቢፈልግ ይገረዝ፣ ባይፈልግ ይተው፣ በግዝረት ጽድቅም ሆነ ኩነኔ የለም ብለው አነሱት ማለት ነው። ይህን በሐዋርያት ሥራ ምዕራፍ 15 ላይ ስታነቡት ታገኙታላችሁ። ገላትያ 2 ቁጥር 3 ሰው ሰውን ባሪያ የሚያደርገው በሐሳቡ ነው። የራሱን ሐሳብ ይጭንበታል። ይህን ተሸክመ ይሄድ ይላል። ብዙዎቻችን የሰው ሐሳብ የሰው ትምህርት ተጭነን ነው እየተጓዝን ያለ ነው። ስለዚህ ያን ለይቶ ለማየት ነው። ቅዱስ ጳውሎስ የሐሰተኞች ወንድሞች ሐሳብ ተሸካሚ ባሪያ ላለመሆን ቲቶ እንዲገረዝ አላስገደደውም። ያለው የእናንተ ሐሳብ ይሄ የእናንተ ሐሳብ ነው፣ የወንጌል አይደለም። ይህንን አልሸከምም። ይህንን ማድረግ ማለት የእናንተ ባሪያ መሆን ነው። የእናንተን ሐሳብ ተሸክሜ የእናንተ ባሪያ አልሆንም፣ ወንጌልን ነው የምሰብከው አለ። ቀጥልልኝ። የሐሰተኞች ወንድሞች፣ ሐሰተኞች ወንድሞች ማለት ክርስቲያን ሳይሆኑ፣ ቅድም ተናግሬ ያለሁኝ፣ ክርስቲያን ሳይሆኑ ክርስቲያን መስለው ከክርስቲያን ተቀላቅለው ወንጌል ሳይሆን የራሳቸውን ሐሳብ የሚሰብኩ አጽራረ ክርስቲያን፣ የክርስቲያን ጠላቶች፣ አጽራረ ክርስቲያን ናቸው። ቀጥልልኝ ትንሽ። በዘመናችን ባርኮት አሉ፣ እንደውም ባሰባቸው። በዘመናችን የራሳቸውን ሐሳብ የራሳቸውን ፍላጎት እንደ ወንጌል ትምህርት የሚሰብኩ የሚያስፋፉ አጽራረ ክርስቲያን ብዙ ናቸው። በኦርቶዶክሱም በለው በጴንጤውም በለው ሁሉም የራሱን ነው የሚሰብከው። ለምንድን ማንም ሰው ተነስቶ ወንጌል ሰባኪ ነው ተብሎ ወንጌል መድረኩ ላይ ሲወጣ የሚቀባጥረው ሌላ ነገር ነው፣ የሚያወራው ሌላ ነገር ነው። ወንጌል ስለ ኢየሱስ ክርስቶስ ነው። ስለ ሰውና በሰውና በኢየሱስ ክርስቶስ መካከል ነው ወንጌል የምትነገረው። ወንጌል እሰብካለሁ ብሎ ገብቶ መቀባጠር፣ ሌላው ደግ ደጉ ሲሆን እንደው የወንጌል ተቃራኒ የሆነውን ሁሉ እየሰበከ ወንጌል ሰበክ ይላል። ስለዚህ የራሳቸውን ሀሳብና ፍላጎት መጽሐፍ ቅዱሳዊ ለማስመሰል ከመጽሐፍ ቅዱስ ይጠቅሳሉ። ተመልከት እንግዲህ በእኛም ቤት ይጠቅሳሉ፣ በጴንጤም ይጠቀሳል። ምን ለማድረግ ነው የተፈለገው? የራሳቸውን ሀሳብ መጽሐፍ ቅዱሳዊ ለማድረግ። ይሄ ስህተት ነው። የሚጋፈጥ ጠፍቶ ነው እንጂ ይሄ ስህተት ነው። ጥቅሱን ያለ ቦታው አስገብተው የራሳቸውን ሀሳብ አስደግፈው ይኸውና መጽሐፍ ቅዱሱ ይደግፈናል ለማለት ከመጽሐፍ ቅዱስ ይጠቅሳሉ። ይሄ ነውር ነው። ይሁን እንጂ እነዚህ ወገኖች ከመጽሐፍ ቅዱስ የሚጠቅሱት ጥቅስ ወይም ቃል እነርሱ ለሚሰብኩት ሀሳብ የተነገረ ቃል አይደለም። እነሱ ዝም ብለው ጎትቶ የራሳቸው ለማድረግ ወይም ሀሳባቸውን ይደግፋል። ምክንያቱም የምንናገረው መጽሐፍ ቅዱሳዊ ነው ለማለት ይጠቅሳሉ። ለምሳሌ አንዱን ጠቅሰን እናያለን ዛሬ። ለምሳሌ እነዚህ ወገኖች የራሳቸውን ሀሳብ በሰው ላይ ለመጫንና እውነተኛ ትምህርት ለማስመሰል ከመጽሐፍ ቅዱስ ትንቢተ ኢሳይያስን ይጠቅሳሉ። ኢሳይያስ ምን አለ እስቲ? ይሄን ጥቅስ ሁልጊዜ ሰምታችሁታል። ጥቅሱ ሲነበብ መስማታችሁን አስታውሱ ሁላችሁም። ምክንያቱም በየትኛውም ይሰበካል፣ በየትኛውም በመጽሐፍም ይጽፋሉ፣ ጥቅስ ይጠቅሳሉ። ምን አለ ኢሳይያስ እናነባለን። እነሱ የሚጠቅሱት ለራሳቸው ሀሳብ ድጋፍ እንዲሆናቸው የሚጠቅሱት ጥቅስ ነው። ጥቅሱና እነሱ የሚናገሩት ምንም ግንኙነት የሌለው ማለት ነው። እነሆ አለ፣ እነሆ አንተ ተቆጣ። ከእግዚአብሔር ጋር ነው እየተነጋገረ ያለው። እነሆ አንተ ተቆጣ፣ እኛም ኃጢአት ሰራን። ማለት እንግዲህ በእግዚአብሔር ፊት ከእግዚአብሔር ጋር ነው እየተነጋገረ ያለው። እኛም ኃጢአት ሰራን፣ ስለዚህ ምን ሆነ? ተሳሳትን። ሁላችንም ምን ሆን? እንደ ርኩስ ሰው ሆነናል። ቀጥላለሁ ያቀላኋት እቺን ነገር ሰምታችሁ አታውቁም? ሰምታችሁ አታውቁም ወይ ነው ዋና ትልቁ ነገር። በበጎም ስሙ በክፉ ሰምታችሁ አታውቁም ይሄን ነገር። ጽድቃችን ሁሉ እንደ መርገም ጨርቅ ነው። ከላይ ሐዋርያው ለምን እንዲህ እንዳለ ከላይ ያለውን አትልቀቅ። እነሱ ዘለው ያቺ ያቀለምኳትን ብቻ ነው የሚጠቅሱት። ይሄ ሁሉ ምንድን ነው? ሰው በወንጌል አምኖ በሚሰራው ስራ አይጸድቅም ባዮች ስለሆኑ፣ ስራ አያስፈልግም ባዮች ስለሆኑ፣ እንደ አጋንንት ማመን ብቻ ይበቃል ባዮች ስለሆኑ ነው። ሊሆን አይችልም። ሐዋርያው ግን ማን ነው ነቢዩ ይሄን ለምን እንደተናገረ እዩት። ከላይ እነሆ አንተ ተቆጣህ፣ እኛም ኃጢአት ሰራን፣ ስለዚህም ተሳሳትን፣ ሁላችንም ርኩስ ሰው ሆነናል። ጽድቃችን ሁሉ እንደ መርገም ጨርቅ ነው፣ ሁላችን እንደ ቅጠል ረግፈናል፣ በደላችንም እንደ ነፋስ ወስዶናል። ስምህንም የሚጠራ አንተንም ሊይዝ፣ ሊይዝ ማለት የሚያምንብህ ሊከተል ማለት ነው። አንተንም ሊይዝ የሚያስብ የለም። ፊትህን ከእኛ ሰውረሃልና በኃጢአታችንም አጥፍተህናል። ከማን ጋር ነው የሚነጋገረው? ንባቡን በትክክል ካያችሁ ከማን ጋር ነው እየተነጋገረ ያለው? ከእግዚአብሔር ጋር ነው እየተነጋገረ ያለው። ለምን ኃጢአት ሰራን፣ በደልን። በዚህ ምክንያት ራሳችን እንደ ርኩስ ሆን። ጽድቃችንም ከዛም በፊት የሰራነው ጽድቅ ምን ሆነ? እንደ ርኩስ ጨርቅ ሆነ፣ እንደ ደም እንደ መርገም ጨርቅ ሆነ። መልካም ነገር አትስሩ ለማለት አይደለም ይሄ የተነገረው። ልብ አድርግ። ባለፈው ላይ ነው እየተናዘዘ ያለው፣ የደረሰበትን ነው እየተናዘዘ ያለው። እና ውሰድልን ኢሳይያስ 60 ስንት ነው ወሰድከው? ኢሳይያስ 64 ቁጥር 5። ልብ በሉልኝ እንግዲህ የነቢይ ኢሳይያስ አነጋገር ሰዎች በሰሩት ኃጢአት ምክንያት ስራቸው ምን ሆነ? ታጥቦ ጭቃ፣ ታጥቦ ጭቃ እንደሆነባቸው የሚገልጽ እንጂ ሰው ጽድቅ ወይም መልካም ስራ ቢሰራ ዋጋ የለውም፣ እግዚአብሔር አምላክ አይቀበለውም የሚል አይደለም። አያችሁት አይደል? እነሱ ግን ምንም ነገር ቢሰራ ዋጋ የለውም። እንኳንስ በአዲስ ኪዳን በብሉይ ኪዳንም ዋጋ አለው። ሰው የሚሰራው መልካም ነገር ዋጋ አለው። እናየዋለን። እሱን ጨርሰን እናቆማለን። እስቲ ከፍ አድርግልን። በማንኛውም ዘመን በብሉይም በለው በአዲስም በለው በማንኛውም ዘመን የጽድቁ ወይም የዋጋው አይነት ይለያይ እንጂ ጽድቅ የምንለው ልብ አድርጉት፣ መንግሥተ ሰማያት መግባት ብቻ አይደለም። የጸለይነው ጸሎት ከተመለሰልን ያ ነገር ጽድቅ ነው ማለት ነው። የለመነውን ካገኘን ያ ነገር ጽድቅ ነው ማለት ነው። ስለዚህ ረዥም ዕድሜ ከኖርን ያ ነገር ጽድቅ ነው ማለት ነው። ምክንያቱም በጽድቁ ይኖራል ይላል መጽሐፉና ማለት ነው። ስለዚህ ጽድቅ ማለት ልክ በቃ ገነት መንግሥተ ሰማያት መግባት ብቻ አድርገን አይደለም የምንወስደው ማለት ነው። ስለዚህ በማንኛውም ዘመን የጽድቁ ወይንም የዋጋው እግዚአብሔር የሚሰጠው ማለት ነው የዋጋው አይነት ይለያይ እንጂ ሰው በሚሰራው ስራ በእግዚአብሔር ዘንድ ምን አለው? ዋጋ አለው። ዋጋ አለው። ዋጋ የለውም። የኛ ጽድቅ ዋጋ የለውም። የኛ ሰይጣን እኮ ነው አድሮባቸው እንዲህ የሚያስለፈልፋቸው። ሰው ስራ ሰርቶ ሲሆን በርቱ፣ ስሩ። ክርስቶስ እኔን ምሰሉ አይደል? ማን ነው ከኔ ተማሩ አይደለም እንዲህ ያለው? እሱ ጾመኛ ነው አይደል? ነው አይደለም? ኢየሱስ ጾመኛ ነው አይደል? ጸሎተኛ ነው አይደል? ይሰግዳል አይደል? ስራ አይደል እንዴ ታዲያ? ይሄ እጸድቅ ብለው ነው እንዴ ጾመው? እጸድቅ ብለው ነው እንዴ ጸለየው? እኔን አንተን ለማስተማር እኮ ነው። ስራ ከኔ ተማር አለ። ከዛ በኋላ ከኔ ተማሩ። እግር ያጥባል አይደል? ስራ ነው አይደለ? እርሱ ይህን ሁሉ ስራ ሰርቶ ለእኛ አብነት ሆኖ እኛን ገንዘብ ለማድረግ ነው ይህን የሚሰራው እንጂ የሚጠቀመው ነገር ነው። እኛ ግን እሱ እግር እንዳጠበ እግር ብናጥብ የእግር ማጠባችን ዋጋ የለውም። እርሱን ተከትለን ብንጾም ዋጋ የለውም። ተመልከት፣ ዋጋ አንተ የምትሰራ ዋጋ የለውም። ለምንድን ነው ዋጋ የሌለው? ይሄ ሰይጣን የራሳቸውን ሀሳብ የራሳቸውን አመለካከት ይሄን የጀመረው ዋናው ሉተር ነው። ቆቡን ጥሎ አይደል እጸድቅበታለሁ ብሎ የመነኮሰውን ቆቡን ጥሎ እኮ ነው ወንበዴ የሆነው። ወንበዴ እንግዲህ ምንድነው አሁን እሱ በኢየሱስ ክርስቶስ ማመን ብቻ ይበቃል፣ ምንም ምንኩስና፣ ይሄ መጾም መጸለይ ምናምን ብሎ አለ ማለት ነው። እንዲህ ብሎ ይሄንን ተከትሎ እነሱም ደግሞ ይቀባጥራሉ ማለት ነው። ማነህ አንተ? አንተ እኮ መጀመሪያ የገባኸውን ቃል ኪዳን ያፈረስክ ነህ። አንተ ሕግ አፍራሽ ነህ መባል ሲገባው ልክ ደግሞ እሱንም ተከትለው እኮ እንደውም አንድ ጸሐፊ ምን ብሎ ጻፈ? ሳልነግራችሁ አላልፍም። ምንኩስና ሕገ እግዚአብሔር ማፍረስ ነው አለ። እውነቴን እኮ ነው። እመቤቴን መጽሐፍ እኮ ነው የጻፉት እየነበብኩት ቤቴ። እንዴ ምንኩስና ሕገ እግዚአብሔር ማፍረስ ነው አለ። እና ሕገ እግዚአብሔር ለማፍረሱ ምንድን ነው? ብዙ ወተባዙ ወመልእዋ ለምድር፣ ብዙ ተባዙ ምድርን ሙሉ ብሏል እግዚአብሔርና አለማግባት። አሁን እንግዲህ ልብ አድርጉት እስቲ ጳውሎስን ያውቃል ይሄ ሰውዬ? መጽሐፍ ከመጽሐፉ እንዲህ ከመስበኩ ከየት ነው ያመጣው? ከሉተር። አየህ፣ ሕገ እግዚአብሔር ማፍረስ ነው ብሎ ቆቡን ጥሎ ሚስት አግብቶ መነኩሲትን አገባ። እሱ ምክንያቱም እሱ መነኩሴ ነው። ምንኩስናውን አፍርሶ ሴትዮዋን ምንኩስና አስፈርሶ እንዲሁም የሚያደርጉ እኮ ቄሶች አሉ እዚህ ሀገርም መነኩሴ ያገቡ ገዳም ሄዶ ምንኩስናውን መነኩሲትን ከገዳም አውጥቶ ሚስት ያደረጉ። እንዲህ አይነት አጋንንት በሰው ይጫወታል። እና ለምንድን ነው እንደዚህ ብለው ይጽፋሉ ማለት ነው። እናንተ እንዲህ ነው የምታምኑት? ምንኩስና ሕገ እግዚአብሔር ማፍረስ ነው። የሚገርም ነገር ነው። እና የጳውሎስን ትምህርት ባለመማር ነው። ይህንን የጳውሎስን ሕይወት ለማወቅ እሱንም አንድ ቦታ ላይ ያለ ትርጉሙ ትርጉም ሰጥቶታል። ይህም ሊታረም ይገባል። ብዙ ጊዜ መጽሐፍ ቅዱስን አበላሽተው ነው የሚተረጉሙት። እኔና በርናባስ ሚስቶቻችንን አስከትለን እንዳንሄድ በእኛ ብቻ ላይ ሕግ ይወጣል ወይ ብሎ ጻፉ። አላለም። ጳውሎስ ሚስት የለውም። የአንደኛ ቆሮንቶስ ምዕራፍ 7ን አንቡለት። በሚገባ ራሱን ይገልጻል። ማንም ሰው እንደኔ ቢሆን ነው የምወደው።
ብሎ ነው የሚጽፈው። እዛ ግን በሌላ መልእክቱ ላይ ሴት ያስከትላል ብሎ ሐሜት መቼም ያለ ነውና ሴት ያስከትላል ብሎ ስላሙት እህቶቻችንን ብናስከትል በእኛ ብቻ ይከለከላል ወይ ነው። ሰዎቹ እህቶቻችን ብሎ መጻፍ የሚገባው ሚስቶቻችን። ምን እህትና ሚስት ምን ያህል ርቀት እንዳለ ይዩት እንግዲህ። አሁን እንግዲህ እንዲህ ጻፋችሁ። ጳውሎስ ደግሞ በራሱ ሲናገር እንኳንስ እንደው ሌላ ቀርቶ እኮ ለሰው ምርጫ እንኳን ሲሰጥ ሚስት አላገባህ እንደሆን አለ። በገላትያ ማን ነው በዚህ በቆሮንቶስ በ7 ላይ ስታነቡለት ሚስት አላገባ እንደሆነ አለ ሚስት አያስፈልግም። ሚስት ካገባ ደግሞ መፋታትን አትፈልግም። እንዲህ አድርጎ ነው ያስቀመጠው። እና እዛ ማየት ትችላላችሁ ያገባና ያላገባ ምን ያህል ብልጫ እንዳላቸው በዛ ማየት ይቻላል። ይሄን ሰውዬ ወሰዱና ባለትዳር አደረጉት። ይሄን ልጨርሰው፣ ሌላ ቦታ ሄድኩኝ። ምንድን ነው ወደዚያ ወሰደኝ? ነገር ግን ሰው ለተወሰነ ጊዜ፣ ልብ አድርጉት፣ ለተወሰነ ጊዜ ጽድቅ ሰርቶ፣ ልብ አድርጉት። አሁን ዮሐን ማን ነው እንትና ለተናገረው ማን ነው ኢሳይያስ ለተናገረው፣ ነገር ግን ሰው ለተወሰነ ጊዜ ጽድቅ ሰርቶ ተመልሶ ኃጢአት ቢሰራ፣ ሰውየው ለተወሰነ ዘመን ጽድቅ ይሰራል፣ ደግ ሰው ነው፣ ንስሐ ገብቶ ወይንም እንዲህ ብለን እንበል፣ ደግ ስራ ይሰራል። ተመልሶ ኃጢአት ቢሰራ የቀድሞ ቀድሞ የሰራው ጽድቅ ዋጋ የለውም። ማን ነው ዋጋ ያሳጣው? ንገሩኝ በሞቴ። ዋጋ ያሳጣው ማን ነው? እግዚአብሔር ነው? እሱ ራሱ። ተመልከቱ፣ ዋጋ የለውም። ታጥቦ ጭቃ ማለት ይሄ ነው። ይሄ ነው ዋጋ የሌለው። ጽድቅ ስንሰራ ኖረን ተመልሰን ኃጢአት የምንሰራ ከሆነ ያ ዋጋ የሌለው ነገር ነው። ይሄ ነው ዋጋ የሌለው እንጂ በጽድቁ ከቀጠልክ ዋጋ ይኖራል። ቀጥል። እቺ ንባብ ልብ አድርግ እንግዲህ። ጻድቁ ግን አለ፣ ልብ አድርግ፣ ዋጋ እንደሌለው ለማሳየት ነው። ጻድቁ ግን ጥቅስ ነው ይሄ፣ ልብ አድርጉት። ከጽድቁ ቢመለስ አለ ጌታ፣ ቢመለስ ኃጢአትንም ቢሰራ ኃጢአተኛውም እንደሚያደርገው ርኩሰት ሁሉ ቢያደርግ በሕይወት ይኖራልን አለ። በሕይወት ይኖራልን? የሰራትም ጽድቅ ሁሉ አትታሰብለትም። ታጥቦ ጭቃ ማለት ይሄ ነው። አትታሰብለትም። ባደረገው አመፅና በሰራው ኃጢአት በዛች ይሞታል። ይሄ ጌታ ቃል ነው። ትንቢተ ሕዝቅኤል ምዕራፍ 18 ይሄ 24 ላይ ነው ይሄን የጻፍኩት። ከእናንተ ግን እቤታችሁ ከቁጥር 21 ጀምራችሁ እዩት፣ አንብቡት። 21 ነው ያልኩት፣ 18 24 ነው ይሄ። ቁጥሩን ግን እናንተ እቤታችሁ እዩት። ሁለቱንም ያስቀመጠው አንድ ሰው ኃጢአት ከመስራት ተመልሶ ጽድቅ ቢሰራ የቀድሞ በደሉ አይታሰብበትም። ከኃጢአት ተመልሶ ጽድቅ ከሰራ ድሮ የሰራው ኃጢአት አይቆጠርበትም። ጽድቅ ሲሰራ ኖሮ ደግሞ ወደ ኃጢአት ቢመጣ በፊት የሰራው ጽድቅ አይቆጠርለትም። ይሄ ነው ዋጋ የሌለው የሚያስብለው እንጂ ኢሳይያስ በዘመኑ ለራሱ ለደረሰበት ችግር ነው ሰዎችን ኃጢአት ጽድቅ ሰርተን እንዲህ አበላሸ ነው ለማለት ተናገረ እንጂ፣ አንደኛ ይሄንን ጥቅስ እነኚህ ጩሉሌዎቹ ማይረቡ ወይንም የሰው የራሳቸውን ሀሳብ በሰው ላይ ለመጫን የሚፈልጉ ክፍሎች ካልሆኑ በስተቀር ከሐዋርያት አንድም ጥቅስ ይሄን ጥቅስ አልጠቀሰም። ጽድቃችን እንደ ደም ጨርቅ ሆነ ብሎ የጠቀሰ ሐዋርያ የለም። ለዛ አልነበረማ የተነገረው። ያ በወቅቱ ለራሱ ነው። እንዲህ ሆነን ኃጢአት ሰርተን ጽድቃችንን አበላሸን ያለው ስለ ራሱ በዛች ወቅት ላለው ሕዝብ ነው። በዛ ወቅት የተነገረውን ወስዶ ወደኋላም በብሉይ ከኢሳይያስ በፊት ለነበሩትም አሁንም ደግሞ በወንጌል ዘመን ላሉትም በወንጌል ላይ ይህንን መጥቀስ ራሱ ኃጢአት ነው። ይበቃናል። እንቀጥላለን። ያረፍነው እዚህ ላይ ነው። ሁላችሁም ልብ ትላላችሁ። እንቀጥላለን። ይሄ በጴንጤም በእኛም ቤት ደግሞ ከዛ ኮፒ ያደረጉ አሉ፣ በዚህ ይሰብካሉ። ይሄ ልክ አይደለም። ስራ ስሩ፣ ትጸድቃላችሁ፣ የስራችሁን ዋጋ ታገኛላችሁ። እግዚአብሔር ስራ አሰርቶ ዋጋውን ይክፈላችሁ። ከዋጋ ከሚያሰጥ ስራ ወደኋላ ከሚጎትት መንፈስ እግዚአብሔር ይጠብቀን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። የመጨረሻ ጥቅሳችን የጠቀስነው ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 24 ነው። ስለዚህ ተከታታይ ትምህርት ስለምንማር ትይዛላችሁ። መጀመሪያ የሳምንት ሰው ብሎኝ እናንተም የሳምንት ሰው ብሏችሁ ከተገናኘን ያን ጠይቄ ነው የምነሳው ማለት ነው። ተግባባን? የቤት ስራ ነው። ሰርታችሁ ካልመጣችሁ ወላጆች ታመጣላችሁ። አሜን። አብሮ ያሰማን። ጨረስን አይደል?